የቤቱ ቆንጆ አንቺ ከሆንሽማ በቃ አንቺን ነው የምፈልገው።
ዓለም ተመላለሽበት ባይኔ ላይ።
እውነት ነው። አብርሽ ከሩታ ሌላ ችሎም ላይ አይችልም አያይምም። ዛሬ እንግዲህ ያበደ ቪዲዮ ነው ይዤላችሁ የመጣሁት። እስኪ እንደዚህ ፈገግ ብላችሁ ጀምሩ፣ ልክ እንደ ሩታና እንደ አብርሽ ፈገግታ ማለት ነው። የቻናሌ ቤተሰቦች መጀመሪያ like፣ share ስለምታደርጉኝ፣ subscribe ስለምታደርጉኝ እጅግ በጣም ነው ማመሰግናችሁ። በጣም ነው የምወዳችሁ እውነት ለመናገር ማለት ነው። የአብርሽ የሩታ ወዳጆች በጣም በጣም ለእናንተ ትልቅ respect አለኝ። ዛሬ እንግዲህ ከዛ ሁሉ ጭንቀት፣ ከዛ ሁሉ ሀሳብ፣ ከዛ ሁሉ በቃ እንዴት ልበላችሁ ብዙ ፈተናዎች አልፈው ዛሬ ላይ እንደዚህ በፈገግታ በቃ እስከ ጥግ ድረስ እየሳቁ በማየቴ እንደኔ እኔ ሁላችሁም ደስ ብሏችኋል ብዬ ነው የማስበው እና እንደዚህ ምር ድምቅ ፏ ብልጭ ብለው ዛሬ በሚገርም ቪዲዮ መጠዋል ማለት ነው። እኔ እውነት ለመናገር እነሱ ሲደብራቸው በጣም ነው የሚደብረኝ ከልቤ ማለት ነው። እንዲሁ ከላይ አይደለም ማወራችሁና በቃ ደስታቸውን ማየት ያስደስተኛል። ማለት አንዳንዴ በጣም ነው የሚያስገርመኝ። በጣም በብዙ ነገር እየተፈተኑ ግን በቃ ዛሬያቸውን ደስተኛ ሆነው የሚኖሩ፣ ለነገው ፈጣሪ ያውቃል ብለው፣ የትናንትና ያለፈው አልፏል ብለው ዛሬያቸውን በደንብ እያጣጣሙ የሚኖሩ የፍቅር ተምሳሌቶች ዛራና ቻንድራ፣ የኢትዮጵያ ዛራና ቻንድራ ማለት አብርሽ እና ሩታ ናቸው። እስኪ ጽናታቸውን ተመልከቱ። የምር አሁን ይሄ ፈገግታ እንደዚህ የሚስቁት የምር የቤተሰብ ጫና ባይኖርባቸው፣ በተለይ የሩታ ቤተሰቦች እንደፈለግሽ ሁኚ ከአብርሽ ጋር ብለው ቢፈቅዱላት ምን ያህል ደስተኛ የውስጥ ሰላም አግኝተው ምን ያህል ደስተኛ ሊሆኑ እንደሚችሉ መገመት አይከብድም። ግን ቤተሰቦቿ እንደዛ ተጭነዋት ወንድሟ በጣም በቃ ወጥሮ ይዟታል። እህቷ ራሱ በዛ የሆነ ወሬ ታወራለች። በጣም የማይሆን በቃ መጥፎ ነገር እያወራች ትገኛለች። እውነት ለመናገር እና በዛ ጭንቀት ውስጥ ነው እንኳን በቃ የራሳቸውን ደስታ እኛ ራሳችን ካልፈጠር ነው ራሱ አይመጣም እና ደስተኛ ሆነዋል። የራሳቸውን ደስታ በራሳቸው ቤት ፈጥረው በራሳቸው መንገድ እና ደስታቸው ያስገርመኛል በቃ እስከ መጨረሻው እና በጣም ነው የሚያምሩት። የምር እናንተ ለእናንተ ነው የምመኝ። በቃ አንዳንዴ ፎቶ post ሲያደርጉ በጣም በቃ እኔ እንጃ በጣም ነው ደስ የሚለኝ። ማለቴ በቃ አለ አይደለ ሲስቁ ሳይ እንደዚህ በቃ አንድ ላይ ሆኖ ሳያቸው በጣም ነው ትልቅ ደስታ የሚሰማኝ። እና ያው አንዳንድ ተንኮለኛ ሰዎች አይጠፉም፣ ለእናንተ መጥፎ ነገር የሚመኙ ሰዎች አይጠፉም። ያው ያለ ምክንያት የሚወዱን ሰዎች ይኖራሉ፣ ያለ ምክንያትም የሚጠሉን ሰዎች አሉ፣ በምክንያት የሚወዱን ሰዎች አሉ። ስለዚህ እናንተ ማየት ያለባችሁ መልካም መልካሙን ነገር ነው። ሌላው ለሌላው ለትርኪ ምርኪው ቦታ መስጠት የለባችሁም፣ ጊዜ መስጠት የለባችሁም። በራሳችሁ mood በቃ እስከ መጨረሻው ፈታ በሉ። የኛ በነገራችን ላይ እህትየዋ ወጣ የሰራችውን ቪዲዮ ሳይ ዝም ብዬ አሁን ላይ ራሱ ሳስበው ገና በአንድ ቪዲዮዋ እየተሞላቀቀች እኔ እንጃ የሩታ እህት ነች እንዴ ምናምን ብዬ ሁላ እኔን አፍጥጬ ነው ላይ የሰማሁት። እና አለ አይደለ ከባድ ነው ያመጣጧ ትንሽ ያስፈራል እና ተይ የሚላት ሰው ቢኖር ጥሩ ነው። እና ብቻ ግን ሩታ ያው ከዚህ በኋላ ራሱ ብዙ ፈተናዎች ሊያጋጥሙሽ እንደሚችሉ ዝም ብሎ እየታየኝ ነው። እና ግን ጠንካራ ከሆንሽ የማይታለፍ ነገር የለም። ሁለታችሁ አንድ ከሆናችሁ ምንም የሚያሸንፋችሁ የሚጥላችሁ ኃይል የለም እና አንዳችሁ ግን ትንሽ ሸርተት ካላችሁ ወደ ሚዛኑ የሆነ ምዝን ያደረግና የሆነ መጥፎ ሰዎች ሲመጡ እንትን ይልባችኋል። ግን ሁለታችሁ ጥንክር ብላችሁ አንድ ላይ ከሆናችሁ ግን ምንም አይነት ኃይል ሊያስቀራችሁ ወይም ደግሞ ሊለያያችሁ አይችልም እና ብዙ ሰዎች መለያየታችሁን የሚፈልጉ ሰዎች ሊኖሩ ይችላሉ። ግን እናንተ ከቀን በቀን ወደ ቀን በቃ ፍቅራችሁ እየጨመረ አንድነታችሁ እየበዛ እየጠነከረ በቃ አላ ተጋብተን ወልደን እስከ ማለት ድረስ ደርሳችኋል እና ያንን ነገር ደግሞ ፈጣሪ እንዲያሳካላችሁ የኛም መልካም ምኞታችን ነው። በቃ እናንተ በሄዳችሁበት ቦታ ሁሉ አለን እኛ። እውነት ለመናገር እኔ ዝም ብዬ ስከተላችሁ ነው የምውለው። ይህንን ቪዲዮ እስኪለቀቅ እንዴት ስጓጓ ስጨነቅ እንደነበረ ማለት ነው። እርግጠኛ ሆኜ በቃ አይቼዋለሁ ፎቶውን። በቃ ደስተኛ እንደሆናችሁ ስላየሁኝ እኔም ደስ ብሎኝ ነው ቪዲዮን በጉጉት ስጠብቅ የነበረውና ዛሬ እንግዲህ ሩታ እስኪ አንድ አይነት ልብስ እንልበስ፣ አብርሽ በጣም ይመቸዋል አንድ አይነት ስንለብስ ብላ ይህንን ልብስ አዘጋጅታ የሚያምር በጣም ነው የምታምሩት። የምር ከለራችሁ ራሱ ጉልት ብሎ በቃ ቆንጆ ሆናችሁ እና ወስዳ ስትሰጠው እሱ ራሱ አልጠበቀም ነበር። ቤት ውስጥ ደብሮት ምናምን ተኝቶ ነበር ፎጣ ለብሶ ምናምን እና ወደ ውጭ የሆነ የሚያምር ሆቴል ልውሰድ ምናምን ቡታጅራ አለ የተባለ ሆቴል ልውሰድ ብላ ወስደው ግን ምግብ የለም በላርፈ ቁርጥን አውቀህ ወደ ቤት ተመለስ እያለችው ነበረና አብርሽ ተይ እያናደድሽ ነው፣ ያለ ምግብ ዝም ብለሽ ላዝናና ብለሽ አምጥተሽ ታዝጊኛለሽ ምናምን እያላት ነበረና እኔ ራሴ ያው እሱ ጠብቆ የነበረው ቁርጥ ክትፎ ምናምናም ነገር ነበር እና በል እንደዛ የሚባል ምግብ የለም እና ቁርጥን አውቀ ከዚህ ግቢ ውጣ እያለችው ነበረ። እና በጣም በቃ ቅብጥ ብላችሁ ነው ያላችሁ። ዛሬ በጣም ነው የምታምሩት፣ ትለያላችሁ። ግን በስተመጨረሻ ያው ጋብዘዋለች። ምሳ ቆንጆ ምሳ ነው የጋበዘችው እና ጥሩ ጊዜ ነው ያሳለፉት። ብቻ እንግዲህ ለእናንተ ማውራት ስለ እናንተ በቃ ያልተዘመረላችሁ ያልተነገረላችሁ ሰዎች ናችሁ። የምሬ ነው። እኔ የፍቅር ተምሳሌቶች ብያችኋለሁ። የኢትዮጵያ ዛራና ቻንድራ እናንተ ናችሁ የምር። እና ራሳችሁን ጠንከር አድርጋችሁ እስከ መጨረሻው አብራችሁ እንድትሆኑ እመኝላችኋለሁኝ። በጣም ነው የምወዳችሁ የምር ከልቤ ማለት ነው። እና ውዴ ቻናል ቤተሰቦች እንግዲህ ቪዲዮ አላረዝምባችሁም። የአብርሽ የሩታ ወዳጅ ሆናችሁ like አድርጉልኝ፣ share አድርጉልኝ። Subscribe ያላደረጋችሁ ደግሞ subscribe አድርጉኝ። እኔ መልካም ነገር ነው ይዤ የምመጣው። ይመቻችሁ። ወዳችኋለሁ። Bye bye።